ሐሽማል ክፍል 8። አበቅየለሽ። ጠቢቡ ሆረ አበቅየለሽ ገሰገሱ። አበቅየለሽ ሰፈር አምሮባታል። የአበቅየለሽ አዝማሪዎች አዳዲስ ግጥም እየገጠሙ መሸተኛውን ያዝናናሉ። ጥበቃው ማንደፍሮ ከአዝማሪዎቹ በሚወረወርለት የሙገሳ ቅኔ ፈገግ ይላል። አልፎ አልፎ ደግሞ ለራሱ ታላቅነት ደሰማውና አመልካች ጣቱን ከላዊ ከንፈሩ ላይ አሳርፎ እንደ ባለ ቅኔ ትንሽ ይመሰጣል። ከዚያም ከረባቱን እያስተካከለ ዘና ይላል። ከረባቱን ከጀርመናዊ ባለ ሀብት በስጦታ ያገኘው ነው። ከረባቱ ጥቁር አንገት የተጠቀለለለት ፈረንጅ አስመስሎታል። መሸተኛው ከጠጁም ካረቂውም ቀማምሶ ሞቅ ሲለው ወንበሩን እየሳበ ወደ ማንደፍሮ ተጠጋ። ማንደፍሮ የእጨጌ ቤትን ጉዳይ ያወራቸው ዘንድ የጎንደር የቁርጥ ቀን ልጆች ይወተውቱት ጀመረ። ማንደፍሮ አንዳንድ ጊዜ እንደ ጀርመናዊ እንደ ክላውንስ፣ ሌላ ጊዜ ደግሞ እንደ ማንደፍሮነቱ መመለስን ቀጠለ። ጠቢቡ ሆረ የትናንት ማንነታቸውን ከማንደፍሮ ለመደበቅ በላይ ላይ ለሶስት መበለቶች ለቆብ የሚበቃ ረጃጅም ሻሽ ደግልለው በሻሹ ዘርፍ ብሩህ ፊታቸውን ደብቀው ጥበቃው ማንደፍሮ ድሮ በሰሙኒ ዘንድሮ ዩሮ እየመነዘረ ጠጅ ቤት ከሚጠጣበት መሸታ ቤት ተገኙ። እንዳይጠረጥር ራቅ ብለው ጠጅ በጠርሙስ አስቀርበው የሚጠጡ መስለው ማንደፍሮ የሚያወራውን ማዳመጡን ተያያዙት። ጠጅ የሚጠጡ ለመምሰል ጠርሙሱን ከከንፈራቸው አድርሰው ይመልሱታል። በመሃል ማንዴ የቤቱ ጉዳይ ምን ደረሰ? አለ አንድ ሞቅ ያለው ጀግና ጎንደሬ። እስካሁን ከመዳፌ አልወጣም። ጠመንጃዬ ወድሬ እየጠበቅኩ ነው። ብዙ ጸጉረ ልውጥ ሰዎች በወፍ ወረር እየቃኙት ቢሆንም ወደ ውስጥ እንዲዘልቁ ግን አፈሙዜ አትፈቅድም። ክንፍ አልባ መልአክ ነው የማደርጋቸው አለ ማንደፍሮ ጥበቃው። የሊቃውንቱ ጉርምርምታስ ምን አለ ምን ላይ ደረሰ? አለ አንደኛው። ያው ሰውዬ መልሶ ጠየቀ። ይህ ጠምጣሚ ሁላ ምን ያመጣ ብለህ እኔ ማንደፍሮ አለ በወኔ። መንግስትስ ለቄሶቹ ምን መፍትሄ እያመጣ ነው? ቤቱን ሊመልስ ነው ወይስ ምን ሊያደርገው? ጉዳዩ ገና አልተቋጨም። ሊቃውንቱ ከመንግስት፣ መንግስት ከቄሶቹ ጋር ግብ ግብ እንደገጠሙ ናቸው። ቄሶቹ መንግስት ላይ ያምፁ ይመስላሉ። መንግስት እንደ ድሮ ነገሩን በኃይል መፍታት የፈለገ አይመስልም። ካህናቱ እንዴት ተለማመጠ ይገኛል? አለ ማንደፍሮ ጠጁን እንደጨበጠ ፉት እያለ። ምንድነው ልምጥምጡ? አለ አንደኛው ሞቅ ያለው አንድና የደርግ ወታደር የነበረ ቀጭን ጀግና። ማንደፍሮ የብርሌውን አንገት ጨብጦ ጠጁን ከተጎነጨ በኋላ ልምምጡስ ግራ ያጋባል። መንግስት ካህናቱ በሃይማኖት ሰበብ ህዝቡ ይቀሰቅሱልኛል ብሎ ነገሩን በምስጢር ይዞታል። ካህናቱም የእጨጌ ቤት ሊቃውንቱ የሚወጣ ከሆነ እንደ ፋሲካ በግ እንታረዳታለን፣ ሰማዕትነት ሊያመልጠን አይገባም እያሉ በመስቀል እየማሉ ናቸው። ቀሃ ወርደው ከተማማሉም አልጠፋም አለ ማንደፍሮ። እረ ለመሆኑ ቅርስና ቅዱስ ቤት ደፍሮ የገዛው ማን ነው? አለ አንዱ በእድሜ ጠና ያሉ የደስ ደስ ያላቸው አረጋዊ። ሊቁ ጹቅ ነው፣ ሊቁ ጹቅ ነበሩ አለ። ገዢው ባህር ማዶ ያለ ጀርመናዊ ነው። ባለፈው ሳምንት ቤቱ ሊረከብ መጥቶ አይቼዋለሁ። በመሃል ግርግር ሲነሳ የመንግስት አካል እንደ ገጠር ሙሽራ ሸፋፍነው ወሰዱት አለ ማንደፍሮ። ግርግር? በስመ አብ ወወልድ ወመንፈስ ቅዱስ፣ ከዚህም ተደርሷላ አሉ ሊቁ እጹቅ። አዎ እንጂ ጠብ ያለ ደም የሚበርድ አይደለም። እኔ አንድ ቄስ በእጄ ሳይጠፋ የሚቀር አይመስለኝም አለ ማንደፍሮ።
ተው እንጂ ተው እንጂ አያ ማንደፍሮ፣ ባህር ተሻግሮ የመጣ ዜጋ ደስ ይበለው ብለህ እንዴት የካህን ደም ታፈሳለህ? ካህን ቢገድሉት መች ሞትና ደሙ ጠብ ሲል ደሙን መሬት አይጠጣውም። ደሙ እየፈላ ሲከስህ ይኖራል። በዚያውስ ላይ እኛ ጎንደሬዎች ካህንን ከነፍሳችን በላይ እንደምንወደው ታውቅ የለ? እንዳትነካካ ተው አሉ ሊቁ እጹቅ። እኔ ካህን የምገድለው ጀርመናዊ ለጀርመና ብዬ አይደለም ብሎ የጠርሙሱን አንገት ጨበጠ። በረጅሙ ተጎንጭቶ የድሮ ማንደፍሮ ሜንዞ ሳንቲም ያልነበረኝ መናጢ ድሃ ነበርኩ። ጠጅ ሲሸተኝ ውሎ ሲሸተኝ የሚያድር ምስኪን ድሃ ነበርኩ። አሁን ግን በስራዬ የማገኘው ዩሮ መጨመር እያለ ነው። የሀገሬ መንግስት በወር 500 ብር ሲከፍለኝ፣ ጀርመናዊ ደግሞ ከጉርሻው ሌላ ወርሃዊ ደመወዝ 300 ብር ይከፍለኛል። እንዲያውም ይህ ለጊዜው ነው። ቤቱን ሲረከብ በእጥፍ እንደሚጨምርልኝ ቃል ገብቶልኛል። በክብሬና በደሞዜ የቀኑ ካህናት ግን በስራ እየገቡ ናቸው አለ ማንደፍሮ። አይደለም አይደለም፣ 300 ብር 300 ዩሮ ቀርቶ እልፍ አላፍ ዩሮ ይከፈልህ፣ በእጅ ግን የሰው ነፍስ እንዳይጠፋ ደም እንዳይፈሰስ አሉ ሊቁ እጹቅ። ፈጣሪ ሞት ያዘዘበትን አላውቅም እንጂ ደም መፈሰሱ አይቀር ይመስለኛል። በተደጋጋሚ በህልሜ የክላሽን አፈሙዝ ደም ስቀባ ነው የማድረው። አምላክ የጠራው የህልሜ ሲሳይ መሆን አይቀርም። እንዲያውም ከትናንት ወዲያ አንድ ልጅ እግረ መነኩሴ ቢጤ መጥተው የህልሜ ፍቺ ሊሆኑ ነበር። ከሰይጣን ጋር ታግዬ ነው አሸነፉ። መነኩሴው ተረፉ። ወደፊት የሰይጣን ካሳሳተኝ እሳሳታለሁ። ይልቅስ ቄስ የገደለው ንስሐ ስንት ዓመት እንደሆነ ካወቁ ይንገሩኝ፣ ከጦሙም ከቀኖናውም እንዲያግዙኝ ብሎ ወደ ጠጁ አቀረቀረ። ጠጁን በአንድ ትንፋሽ ጨልጦ ቀና ብሎ ዙሪያ ገባውን ሲቃኝ ከጠቢው ሆረ ጋር አይን ለአይን ተጋጩ። ማንደፍሮ ሆረን ሊውጣቸው ደረሰ። አላልኳችሁም? እየተከታተሉኝ ነው። እገድላችኋለሁ። በስራዬ ከከበቡ ካህናት መካከል እኚህ ጠጉረ ልውጥ ቀዳሚው ናቸው። ትናንትና መነኩሴ መስለው መጥተው ሊገድሉኝ ሲሉ በጥረቴ ዳንኩ። ዛሬ ደግሞ ከጠጅ ጋር ስራ ሊያደርጉብኝ ነው። መተት ሊያመትቱብኝ ነው። እፋለማችኋለሁ ብሎ ግብ ግብ ገጠማቸው። ማንደፍሮ የፈረጠመ ክንዱን ሲያሳርፍባቸው ህቅ ሊሉ ነበረ። በመሃል ሊቁ እጹቅና ያው ጀግና በሆኑ በግልግል ብዛት ተረፉ። ማንደፍሮ ለያዝ ለገራዝ ቢያስቸግርም በመጨረሻው በሊቁ እጹቅ ጥረት ጠቡ ጥቂት በረድ አለ። ማንደፍሮ የጠጁን ጠርሙስ አንስቶ ብዙ ከተገለገለ በኋላ ጠርሙሱ እንደጨበጠ እየፎከረ ከእጨጌ ሰፈር ክላሹን ሊያመጣ በረረ። ሊቁ እጹቅ ዓይን እያየ ሰው ሊሞት ዝም አልልም ብለው ጠቢብ ሆረን ይዘው ወደ ቤታቸው ከነፉ። ተመልሶ ቢመጣ አጣቸው። ምዕራፍ 9። ሊቁ ፋሪስ ተዋናይ በጥበቡ ስለሰወራት ውሃ ከተናገሩ በኋላ ነበልባል አንዲት ቀን ተኝቶ አላደረም። ጤናማ እንቅልፍ ለመተኛት ጎኑን መሬት ሳይነካት በአእምሮ ቅዠት ተለቀቀ። የጌታዬ ወደ ትውልድ ሀገሬ መመለስ እፈልጋለሁ። ከታብር ውሃ መጸወተው ይሸኙኝ። የመጣሁት የእርስዎን ቅኔ ፈልጌ አይደለም። በቅኔው እንደሆነ እኔም አንድ ጊዜ ነበልባል ተብያለሁ። ማዕበል መባል ደግሞ አልፈልግም፣ ነበልባል ይበቃኛል እያለ ይለፈልፍ ጀመር። ነበልባል በቀለም በኩል ነደ እሳት ነው። እንደ ስሙ ነበልባል ነው። ስሙም ነበልባል ብለው በሊቁ ስም የጠሩት ራሳቸው ሊቁ ፋሪስ ድንቁ ናቸው። በመጣ ሰሞን ቅኔው ሲያንበለብለው ተመልክተው ነበልባል የሚል ስም አወጡለት። ኋላም ስለ ታብር ሲቃዥ ሲሰሙ ቅዠቱ ለእብደት ሊዳርገው ጥግ እንደደረሰ ሲመለከቱ በነበልባል ሊጨክኑ አልፈለጉም። ሊቁ በታብር ምክንያት አብዶ ጨርቁን ከሚጥል ሊተባበሩት ፈለጉ። እናም ከዚያም ሁሉ ወደ ወፈ ሰማያት ተማሪ ለይተው አቀረቡት። ከቤታቸው እንዲወጣ እንዲገባ ፈቀዱለት። የሚስጥራቸው ተሳታፊ፣ የቅኔያቸው ዘራፊ አደረጉት። እሱም እግራቸውና ልብሳቸውን እያጠበ ለመምህራን በሚገባ ክብር ተንበርክኮ አገለገላቸው። ቅኔውን ትሕትናውና ከአቅማቸው በላይ ሲሆን የታብርን ምስጢር በከፊል ሊነግሩት ጀመሩ። ወደፊት ከኔ አትለይ፣ እግዚአብሔር ከፈቀደ በጎንጅ ደብረ ጥበብ ካለችዋ የጥበብ ምንጭ ልትጎነጭ ትችላለህ ብለው ስለ ታብር ፍንጭ ሰጡት። ይህንን ቃል የሰማ ቀን አንዳች ነገር ቀለለው። ማታ ማታ በእንቅልፍ ዓለም ሆኖ ሳለ ታብር ያስወሽክተው የነበረ የምኞት መንፈስ ጥሎት ጠፋ። ቅዠቱ አቆመ። በደንብ ወደ ጤናው ሲመለስ ወደፊቱ ራሳቸውን እንደሚተካቸው አሰቡ። እናም ከዕለታት በአንድ ቀን ተያይዘው ወደ ደብር ወረዱ። ወደ ታብር ወረዱ። ሊደርሱ ጥቂት ሲቀራቸው ታኦሪያ የተባለው መጽሐፈ ጥበብ በተሰወረችው ደሴት ፊት ለፊት ገለጡት። ብርሃኑ የዋሻውን ጨለማ ሲበረግደው ደሴቷ ታኦሪያ የተባለውን መጽሐፍ ቅርጽ ይዛ ብልጭ አለች። ነበልባል የብርሃን ምንጭ የብርሃን ፈለግ ቡልቅ ቡልቅ ሲል ከጠባቧ ደሴት ውስጥ በዓይኑ በብረቱ አየ። ሌሊት ሌሊት በህልም እንደ ሰይጣን እየመጣች የምታስለፈልፍህ ይህች ናት፣ ታብር ትባላለች። ቀደምት የጎንጂ ሊቃውንት ታብር ከሳቲተ ምስጢር ሲሉ ያወድሷታል። ሐሽማሎች ደግሞ ታብር መከሰተ ጥበብ ይሏታል። አይተዋት ግን አያውቁም። እኛ ባለቅኔዎች ግን አሉ ሊቁ ፋሪስ በአመልካች ጣታቸው ወደ ራሳቸው እየተመለከቱ፣ እኛ ባለቅኔዎች ደግሞ ታብር ከሳቴ ቅኔ፣ ታብር የኔ ምስጢር እያልን እናሞካሻታለን አሉ። ነበልባል ራሱንም ሆነ ሊቁ ፋሪስን ማመን ተሳነው። በህልሙም ሆነ በውኑ የተመኛትን ምስጢራዊት ምንጭ በቀላሉ በማየቱ ውስጡ በፍስሐ ተዋጠ። ሊቁ ቀጠሉ። ዘጸንዓ ለድሃ ይበልዓ ፍሬ ነው። ከፍሬዋ ለመብላት ከፈለግህ ደጅ ጥና ካሉ በኋላ እሱን ወደ ቅኔ ቤት እንዲመለስ አዘዙ። ሊቁ ፋሪስ ደሴቷ በር ላይ ቆመው እንደከሰቷት መልሰው ሰወሯት። ብርሃኑ ወደ ጨለማ፣ ነበልባል ወደ ቅኔ ቤት ተመለሰ። ምዕራፍ 10። ሊቁ ፋሪስ ተዋናይ በጥበብ የሰውራትን የጥበብ ደሴት ለነበልባል ከገለጡ ቀን ጀምሮ በአንድ ወር ውስጥ የሊቁ የጥበብ ጭምጭምታ ከቅኔ ቤት ሹክሹክታ ሆነ። ሊቅነታቸው በየቀኑ ቤቱ ባሉ የቅኔ ተማሪዎች ጆሮ ደረሰ። ደሴቷን ከመግለጥ አልፎ እንደ ተዋናይ መላእክት ሞትን ገዝተው በሕይወት የሚኖሩበት ምስጢራዊ ጥበብ እንዳላቸው በየቅኔ ቤቱ በፀሐዩ በጉባኤ ተወራ። ይህን የሰሙ በአራቱ ማዕዘን ያሉ የቅኔ ተማሪዎች ወደ ተዋናይ ሀገር ተመሙ። በቅርብ ርቀት ላይ የሚገኙ የሸዋራ ማርያም የቅኔ ዘራፊዎች ቁልቁል ወደ ጎንጂ ደብረ ጥበብ ተንከባለሉ። ሌሎችም ቀስ በቀስ የቀደመ ቅኔ ቤታቸውን እየፈቱ ጥበብ ለመቃመስ ወደ ጎንጂ ደብረ ጥበብ ዘመቱ። ከጎንደር ደብረ ብርሃን ሥላሴ ቅኔ ቤት ታሪኩ የተባለውን የቅኔ ዘራፊ የቀደመው አልነበረም። ከዲማ ጊዮርጊስ ደግሞ ገሞራው ተከተለ። ገሞራው በዲማ ጊዮርጊስ ቆይታው ቅኔና መጽሐፍ ጨርሶ ወደ ጎንጂ ደብረ ጥበብ ለመሄድ ከዲማ ጊዮርጊስ ገዳም መምህር ጋራ በእንባ ተለያዩ። ጉዞው ወደ ጥበብ ሀገር ወደ ጎንጂ ባይሆን ኑሮ ከዲማ ጊዮርጊስ ርቆ መኖር አይፈልግም ነበር። ይልቁንም ከዲማ መምህር ጋር እንዲህ በቀላሉ መራራቅ አይታሰብምም። ዲማ ጊዮርጊስ በነበረበት ወቅት የዲማ መምህር የቅኔ የኔ ይቅርብኝ፣ የኔን ፈንታ አንተ እየበላህ ተማር ብለው ከገዳሙ የሚሰጣቸውን የዕለት ራት ለገሞራው እየሰጡ መምህሩ ጦመረ እያደሩ አስተምረውታል። በድማ ውስጥ ዕድሜ ጠገብ የሆኑ መጽሐፍትን እንዳሻው ያለ ከልካይ እንዲመረምር ፈቅደውለታል። በትርፍ ጊዜው ደግሞ መጽሐፍ አዳርን የመሳሰሉ መጽሐፍትን ከፊታቸው ቁጭ ብሎ እንዲያነብ ጊዜ ሰጥተውታል። አንዳንድ ውድ ውድ ምስጢራትንም መምህሩ አስቀጽለውለታል። እኒህ ሊቅ በእንባ ጠብታ ተሰናብቶ ጉዞ ወደ ጥበብ ሀገር ሆነ። ወደ ተዋናይ ቅኔ ቤት፣ ወደ ፋሪስ ድንቁ መንደር፣ ወደ ታብር ምስጢር የጥበብ ሀገሯ ወዴት አለ እያለ ወደ ጎንጂ ደብረ ጥበብ ገሰገሰ። ጉዞው ከምስራቅ ጎጃም ወደ ምዕራብ ጎጃም ወደ ባህር ዳር አቅጣጫ ሆነ። ከድማ ጊዮርጊስ ተነስቶ ኮሬ አቦ ሲደርስ ምድር መሼ። ፀሐይ ወደ አድማስ ተቃረበች። ከኮሬ አቦ በኋላ ቀጥታ ወደፊት ቢገሰግስ ኑሮ ጉዞ ወደ ባህር ዳር ሊሆን ነበር። ኮሬ አቦ ደርሶ ወደ ቀኝ ወደ ጎንጂ ደብረ ጥበብ መታጠፍ ነበረበት። እናም የጥበብ ሀገሯ ጎንጂ ነውና ኮሬ አቦ ሲደርስ እንደ ያዕቆብ ምድር መሸበት፣ ጊዜው አለፈበት። ኮሬ አቦ ከኮረብታው ላይ ፈጥ ብላ ያለች አፈ ቆላ ቢጤ የገጠር ከተማ ናት። ከባህር ዳር ወደ ሞጣ ሲመጡ በግምት 50 ኪሎ ሜትር አካባቢ ርቃ ትገኛለች። ወደ ጎንጂ ደብረ ጥበብ ቅኔ ለመማር የሚገሰግሱ የቅኔ ተማሪዎች የጓዝ ማሳፈሪያ ደረቅ መደብ ናት ኮሬ አቦ። በእርግጥ የጓዝ ማሳረፊያ ደረቅ ወደብ ብቻ አይደለችም፣ የቅኔ መዘራረፊያ መካነ ጥበብ ጭምር እንጂ። የቅኔ ተማሪዎች ከግሪካዊቷ ምኩራብ ጋር አነጻጽረው ኢትዮጵያዊቷ አርዮስፋጎስ ይሏታል። ፈለገ ጠቢባን ማለት ነው። የጠቢባኑ የነተዋናይ የእውቀት ፈለግ ማለታቸው ነው። ኮሬ አቦን ከዋሽራ ማርያም አፋፍ የሚወነጨፈው የቅኔ ነፋስ ያወናጽፋታል። ቅጠሎቹ በቅኔው ወላፈን ተኮማትረዋል። ከቅኔ ሊቃውንት አልፎ ተርፎ የኮሬ አቦ ባላገሮች በቅኔ በኩል አይታመሙም። የግዕዝን ቋንቋ እንደ አማርኛ ቋንቋ አቀላጥፈው ይናገራሉ። ውሽክሽክ ቄስ የግዕዝ ንባብ ሊያበላሽ ይጠቀሙባታል፣ ይጠቃቀሱባታል። አንደበቱ ሲወላከፍ በጭምጭምታ ዝም አሰኝተው ይመልሱታል ባላገሮች። ቅኔ ማህሌት ቆመው እየቀደሱ ቤተ መቅደስን ያለውን ውሽክሽክ ቄስ ከቀለም ሲናጠብ ማረም የሰንበት ቀን የእረፍት ስራቸው ነው። የኮሬ አቦ ባላገሮች ከሰኞ እስከ አርብ ሰርተው ቅዳሜ ነግደው አትርፈው በሰንበት ታላላቅ የአቡጀዲ ቅዳጅ ገልድመው ቆሮ ቄስ መስለው ለቅዳሴ ብቅ ሲሉ ውሽክሽክ ቄስ እንደ ጦር ይፈራቸዋል። ራስ በራሳቸው እንደ ቄሶች እርሰ ደብር፣ ቄሰ ገበዝ እየተባባሉ ሲቀላለዱ ቀልብ ይስባሉ ባላገሮች። ባላገሮች በቅዳሴ ጊዜ በግዕዝ ተሰጥኦ ይቀበላሉ። በሽምብራው ማሳ፣ በጤፉ ቃርሚያ፣ በጤፍ አውድማ የአማርኛ መወድስ ከአፋቸው የማይለያቸው ባላገሮች ከገጠር ቄስ የበለጠ የቅኔ ጠበብት ናቸው። ከባህላዊ ዘፈናቸው፣ ከሚስረቀረቀው ፋጫቸው፣ ከሚያስፈራው ፉከራቸው፣ እንደ ወባ ከሚያንዘፈዝፈው ሽለላቸው ይልቅ የቅኔ ሽለላ ይቀናቸዋል። ደናግላን ሴት ልጆቻቸውስ ቢሆኑ በቅኔ በኩል ማን እንደነሱ። በመጣፊያ ደብተራቸው ዳርና ዳር የአማርኛ ቅኔ ጽፈው ይሸመድዳሉ። ከዘመናዊ ትምህርት ጎን ለጎን ግዕዝን እያጠኑ ለአቅመ ሔዋን ይደርሳሉ። ሴቶች ለአቅመ ሔዋን ወንዶች ለአቅመ አዳም ሲደርሱ ቅኔያቸው ከአቅመ መወድስ ይደርሳል። በቅኔ በኩል ክልስ እመይቴ ገላነሽ ናቸው። ከሀብታም ምጣድ የማትሰለፍ ኮሬ አቦ ሁለት ተመጋጋቢ ነገሮችን ማግኘት የዘወትር ስራዋ ነው። በላይ በአፋፍ የዋሽራን ሰምና ወርቅ ቅኔ ነፋስ እየገፋ እየገፋ አምጥቶ ኮሬ ላይ ይዘረግፈዋል።
የጎንጂ መወድስ የቆላ ነፋስ እየገፋ አምጥቶ ኮሬ ላይ ሲደርስ ይተፋዋል። የሀብታም ምጣድ የምታክለዋ ኮሬ በዚህ ታድላለች። ከባህር ዳር ምስራቃዊ ክፍል በግምት 50 ኪሎ ሜትር አካባቢ ርቃ በቅኔ ራስ ገዝ የምታስተዳድረዋ ኮሬ አቦ አፋፍ ላይ ፈጥ ብላ የቅኔ ጅራፍ ይጮህባታል፣ የቅኔ ነፋስ ይነፍስባታል። ከምስራቅ አቅጣጫ በኩል የሴኔል ኮፋዳ አዘናግትሎ በረጅሙ መጠምጠም አንድ ተማሪ ኮሬ አቦን እየተዟዟረ ይጠባል። የኮሬ አቦ መንደሮች ሲቃኝ ቆይቶ ሲደክመው ከገበያው መሃል ካለው ነባር ዋርካ ስር አርፎ እንደ በርበሬ በቀሉ አይኖቹ የከተማዋን ውበት፣ የሀገሯን ስፋት፣ የባላገሮቹን ፍጥነት መመልከት ጀመረ። ጢማሙ ገሞራው ከጎፈር ፀጉሩ ለብዙ ዓመታት የመነነ ባህታዊ አስመስሎታል። ከባህር ዳር ተነስቶ ወደ ሞጣ ተሻግሮ ከሚሄድ አውቶቢስ ሆድ አምልጮ የወረደው ቀይ ደመግቡ ተማሪ ደግሞ አውቶቡስን ሸኝቶ ኮሬ አቦን መስተፋቅር የተቀቡ በሚመስሉ አይኖቹ እየቃኘ ወደ ዋርካው ተጠጋ። ገሞራውና ታሪኩ ነባሩን የኮሬ አቦ ዋርካው ተደግፈው ነባሩን የኮሬ አቦ ዋርካን ተደግፈው እንደተለመደው አንድ አቡነ ዘበሰማያት በየግላቸው አሳረጉ። ታሪኩ ከምዕራብ አቅጣጫ፣ ገሞራው ከምስራቅ አቅጣጫ ተነስተው ኮሬ አቦ ላይ ለአንዲት ምስጢር ተገናኙ። ሁለቱም ገበያው መሃል ካለው ዋርካ ስር እንዳረፉ አይን ላይን ተጋጠሙ። መወድስ ለመወድስ ተጋጩ። ገሞራው ከተማዋን በርበሬ የተረጩ በሚመስሉ አይኖቹ ሲቃኝ ቆይቶ እንደ ልማዱ ጥቂት ተመስጦ መጣበት። አይኖቹን ጨፈነ። ከተመስጦው ሲነቃ በቀልድ ቢጤ ለኮሬ አቦ አንዲት ቅኔ መወርወር ፈልጎ እመኒ ጸባብ ሀገረ ጥበብ ኮሬ ከርእሰ መሬታ ጥበብ ወላ ኃይለ በርበሬ አለ በቀልድ መልኩ። የአማርኛ ትርጉሙ ምንም ጠባብ ብትሆን የቅኔ ሀገር ኮሬ ምድሯ ጠባብ ነው አፈሯ በርበሬ እንደማለት ነው። በእርግጥ ገሞራው ይህን ቅኔ የወረወረው በከንቱ አይደለም፣ ኮሬ በርበሬ ተውጣ አይቶ እንጂ። ኮሬ አቦ ውስጧ በተዋናይ ጥበብ መሞላቷን ተመልክቶ እንጂ። ጠባብነቷን ቢሆን ገሞራው እንደገለጣት ናት፣ ከሀብታም ምጣድ አታልፍም። ታሪኩ ከተቀመጠበት ድንጋይ ላይ ተነስቶ ታሪኩ እባላለሁ እንተዋወቅ አለ መስተፋቅር የተቀቡ በሚመስሉ ጥርሶቹ ፈገግ ብሎ። ገሞራው እባላለሁ አለ ገሞራው የበለዙ ጥርሶችን ለመደበቅ እየጣረ። በዚህ መልኩ ተዋወቁ። ገሞራው በአክፋዳው ከያዘው ሽምብራ ቆሎ አውጥቶ ስለ ማርያም አለ ወደ ታሪኩ እጆቹን እየዘረጋ። እመቤቴ ትስጥልኝ አለ ሽምብራውን ቆሎ እጅ አነስቶ እየተቀበለ። እቅዳቸው ሁለቱም ጎንጂ ቅኔ ቤት ገብቶ ማደር ነበር። ታሪኩን መኪና በየመንገዱ እያቆመ ሰዓት እላፊ አምጥቶ ኮሬ አቦ አፋፍ ላይ ተፋው። ገሞራው በእግሩ እያዘገመ መጥቶ ኮሬ አፋፍ ሲደርስ የጥርስ ቁርጥማቱን ተቀስቅሶ አላመጠው። ጥርስ ቁርጥማቱን ከእናቱ የወረሰው ሲሆን ሲነሳበት ለሳምንት ያንፏቅቀዋል። ከወዴት መጥተህ ነው አያጓዴ? አለ ገሞራው ታሪኩን ጠልቆ እየተመለከተ። ከጎንደር ነው የመጣሁት አለ ታሪኩ። በሰላም ነው አለ ገሞራው። አዎ ሰላም ነው። ወደዚህ ወደ ቆላው ጎንጂ ደብረ ጥበብ ቅኔ ቤት እንዳለ ሰምቼ ቅኔ ልቀጽል እየሄድሁ ነው አለ ታሪኩ። ታዲያ ለምን አብረን አንሄድም? አለ። ደስ ይለኛል። ሁለቱም አብረው ለመሄድ ተስማሙ። በመሃል ያቺ የቀለም ቀንድ ጎንደር እንዴት ናት? አለ ገሞራው። ደህና ናት አለ ታሪኩ በደፈናው። ጎንደር እስካሁን ከልቤ ናት አለ ገሞራው። የጎንደር ልጅ ነህ? አለ ታሪኩ ወደ ገሞራውን በደንብ እየተመለከተ። እኔ እንጃ ልሆን ላልሆን እችላለሁ እናትና አባቴ ጣና ዳር በደንገል ጎጆ እየኖሩ ሳለ እኔ ተወለድሁ አለ ገሞራው። ጎንደር ሀገር ብቻ አይደለችም፣ ታሪክም ጭምር ናት። ታሪክ ያነበበ ጎንደርን በቀላሉ ያውቃታል። ጎንደር የሊቃውንት ሀገር ናት። ከዓመታት በፊት ከጎንደር ደብረ ብርሃን ስላሴ ቅኔ ለመማር ሄጄ ነበር። ጎንደር በዓታ ለማርያም የታች ቤት አቋቋም የሚባለውን ተምሬባታለሁ። እልፍኝ ጊዮርጊስ ተቀምጬ የሳኳን አቋቋም ቀጽዬባታለሁ ጎንደርን አለ ገሞራው። እኔም ጉብል ሳለሁ ወደ ጎጃም መጥቼ ቅኔና የግዕዝ ቋንቋ ተምሬ ነበር አለ ታሪኩ መልሶ። ታዲያ ዛሬ ድጋሜ ለምን መጣህ? አለ ገሞራው። የዛሬ አመጣጤ ከድሮ አመጣጤ የተለየ ነው። የድሮ አመጣጤ ቅኔ ለመማር ነበር። የዛሬ አመጣጤ ግን አለ ታሪኩ ሊናገረው የነበረው ምስጢር ወደ ውስጡ ዋጠው። ልብ ለልብ ሊገናኙ ጥቂት ሲቀራቸው መልሰው ተራራቁ። ታሪኩ ራሱ የጠየቀውን አድበስብሶ አለፈና ከቅኔ ሌላስ ምን ምን ታውቃለህ? ወደ ሌላም ሀገር ሄደህ ነበር ተምረሃል? አለ። አዎ ሌላም ሌላም ተምሬያለሁ አለ ገሞራው በትህትና። ሁሉንም የኢትዮጵያ ክፍል አዳርሼዋለሁ። ይህን ቀረኝ የምለው ያለ አይመስለኝም። ከመጀመሪያ ስጀምር ሸዋ አንኮበር ለመማር ሂጄ ነበር። የአንኮበር ተራሮች፣ ሸንተረሮች፣ ገመገሙና ኮረብታ ሁሉ ጥበብ እንደሆነ ተረድቻለሁ አለ ገሞራው አይኖቹን ጨፈን አድርጎ። አንኮበር መድኃኔዓለም ተምረሃል? አለ ታሪኩ። አዎ ተምሬባታለሁ። እንዳውም ከዲማ ጊዮርጊስ በፊት አንኮበር ነበርኩ። የአንኮበር ቀደምት ሊቃውንት የተለየ የትርጓሜ ስልት እንዳላቸው ከታሪክ እንክብካቤ ወደ ጉባኤያቸው አቀናሁ። ስደርስ ከጠበቅኩት በላይ ቀለም ተረዳሁ። አንኮበሮች በአያሌው የሊቃውንት ቁንጮዎች ሲሆኑ ቅኔውን ሊያወርዱት፣ መወድሱን እንደ እንዝርት ሲሾሩት፣ አቋቋሙን ሲሰልቁት፣ መርገዱን ሲያወርዱት፣ መልአክ መልኩን ሲያጠላልፉት አንዲት ቀለም ጠብ አይላቸውም። እነሱን ካየሁ ወዲህ እኔም ተማር ተማር የሚል የእውቀት መንፈስ አደረብኝ። በቅኔው ግፋበት ግፋበት፣ መወድሱን ፈንጭበት፣ በአቋቋሙ ተቃጭበት የሚል መንፈስ መጥቶ ወረረኝ። የተለየ የትርጓሜ ስልታቸውን በሚገባ አጠናሁ። የጥንቶቹ የነ ወልደ ያሬድ የሊቅነት መንፈስ ዛሬም ድረስ አለ አንኮበር ላይ አለ ገሞራው። ወልደ ያሬድ ደግሞ ማን ናቸው? አለ ታሪኩ። ወልደ ያሬድ በእምዬ ምኒልክ ዘመን የነበሩ አይናማ ሊቅ ነበሩ። ከሊቅነታቸው ጎን ለጎን ደግነትም ነበራቸው። እንደውም ከቅድስና ማዕረግ የደረሱ ሊቅ እንደነበሩ ታሪካቸው ይመሰክራል። በሊቅም በኩል የሊቁ ልጅ ሊቅ፣ የምሁር ዘር ምሁር፣ የገማልያል ልጅ ገማልያል ናቸው አለ ገሞራው። እንዴት እንዴት እንዴት! ኧረ በድንግል ማርያም ትንሽ ከታሪኩ ቀንጭብልኝ አለ ታሪኩ። ከታሪክ እንደተረዳሁት የወልደ ያሬድ የቀለም አባት ገብረ ክርስቶስ ይባላሉ። እሳት የላሱ ሊቅ ነበሩ። የቅድስት ሥላሴ የመጀመሪያው የደብር አቋቋም እሳቸው ነበሩ። አለቅነቱም የተሰጣቸው በሊቅነታቸው ነው። አለቃ ገብረ ክርስቶስ ወልደ ያሬድን በቀለም ወልደው አርፈዋል። ቅድስት ሥላሴ ተቀበሩ። ቅድስት ሥላሴ ውስጥ በአለቅነት ሆነ በቀብር የሚቀድማቸው የለም ይባላል አለ ገሞራው። ከዚያም ታሪኩ በደንብ እንዲያመጣው እንደሆነ አይቶ ገሞራው ቀጠለ። እንደ ጣመው እንደሆነ አይቶ ገሞራው ቀጠለለት። ከማበረክትላቸው ቀደምት ሊቃውንት መሃል ገብረ ክርስቶስና ሰማዕቱ አቡነ ጴጥሮስ እንዲሁም ወልደ ያሬድ ናቸው። ብቻ ፈጣሪ ሐሳቤን ቶሎ ይጨርሰው እንጂ አዲስ አበባ ስገባ ወደ ቅድስት ሥላሴ አምርቼ የሊቁን መወደስ ዘርፋለሁ። ወደ አቡነ ጴጥሮስ አደባባይ ወርጄ ለሰማዕቱ እቀኛለሁ። ወደ ወልደ ያሬድ መካነ መቃብር አዲስ ዓለም ገዳም ገስግሼ እሰለስለዋለሁ። የሩቅ ጊዜ እቅዴ እሱ ነው አለ ገሞራው። ፈጣሪ ሐሳብህን ያሳካልህ። ነገር ግን ለአሪፍ ሰዎች ቅኔ መቀኘት ለምን አስፈለገ? ለአረፉ ሰዎች ቅኔ መቀኘት ለምን አስፈለገ? አለው።
የገሞራውን ፍልስፍና በቀላል ዘዴ ለመፈተሽ ሸጋ ጥያቄ ነው አለ ገሞራው። አንዳንድ ቀልዳማ ባለቅኔዎች መወድስ የሚመጣላቸው በሕይወት ላሉ ባለስልጣናት ብቻ ነው። ባለስልጣናቱ ፊት ጅራታቸውን እየቆሉ ቅኔ የሚዘርፉ ቀልማዳ ባለቅኔዎች ከራሳቸው አንቅተው የማይጸየፍ ደራሲያን ከመጡ ወዲህ ሸጋ ቅኔ ብስለት ያለው መጽሐፍ ማንበብ አቁመናል። ከሌላው አምጥተው የሚጽፉ ስለበዙ ሁሉም ነገር ለዳቦ ብቻ ሆኗል አለ ገሞራው በቁጭት። ተሳስተሃል ወንድሜ፣ ቅኔማ መደረግ ያለበት በሕይወት ላሉ ነው። ያለፉትማ አልፈዋል፣ ነፍስ ይማር እንጂ መወድስ ምናቸው ነው አለ ታሪኩ ውስጡን ነካክቶ ብዙ ለማናገር እያሰበ። በሕይወት ላሉ ቅኔ አያስፈልገውም እያልኩ አይደለም፣ ቅኔ ያስፈልጋቸውም እያልኩ አይደለም። ክብራቸውን የሚገልጥ ቅኔ ይገባቸዋል። እኔም በግሌ መወድስ እየዘረፍኩ ሳወድሳቸው ኖሬያለሁ። ወደፊት ግን ቅኔው ከኒህ ቀልማዳ ባለ ቅኔዎች ጋር እንዲመሳሰል አልፈልግም። እነሱን ለግመሎች ትቼዋለሁ። ወደፊት ቅኔዎቹን የምቀኘው ለስሜት ወይም ለውዳሴ ከንቱ አይደለም አለ ገሞራው። ታዲያ እንዴት ነው አለ ታሪኩ በመገረም። በሕይወት ላሉ መወድስ ስዘርፍ ምክሩ ዝከሩ ምከሩ ዝከሩ ማንንም አትፍሩ የሚል መወድስ ያለው ቅኔ እንዲሆን እፈልጋለሁ። ለአቡነ ጴጥሮስ ስቀኝ የሰማዕቱ ሀገራዊ ጀግንነትና ለሰማዕትነት በአደባባይ ለመመስከር ነው። ለሁለቱ ሊቃውንት ቅኔ ስቀኝ ደግሞ መሀል ላይ ሀገር በቀል ሊቃውንትነት ክብር በግሌ ለማጉላት ነው እያሉ እያሉ ሲያዘግሙ ኮሪ አቦን አልፈው ከተዋናይ የቅኔ ከተማ ደረሱ። እነሆ ከተማዋ በትላልቅ ዋርካዎች ታጅባለች። የተዋናይ የምስክር ወረቀቶች እንዲህ ነበሩ። ገሞራው በትልቁ ዋርካ ቅጠል ላይ ከወዲያ ወዲህ ውር ውር የሚሉ ተዋሲያንን እየተመለከተ በተመስጦ ዛፎቹን መቃኘት ጀመረ። ወዲያው አንድ ታሪክ በአእምሮው ውልብ አለበት። ድሮ ከኒህ ዋርካዎች ስር እልፍ አላፍ ሊቃውንት ትልቁን ዋርካ ተከልለው የቅኔውን ፍልስፍና በሕግ ሲቀምሩ በሕሊናው መጡበት። ከዚያም እኒህ የዋርካ ቅጠሎች ከዘመናት በፊት የቅኔና የጥበብ ማማዎች እንደነበሩ አሰላሰለ። ወዲህም የግልቡ ዘመን ሳይመጣ የእውቀት መለኪያው የምስክር ወረቀት ከመሆኑ በፊት ትልቁ ዋርካ እንደ ምስክር ወረቀት ሆኖ ያገለግል እንደነበረ ትዝ አለው። ያ ማለት በድሮ ዘመን ጎንጂ ቅኔ ቤት የተማረ ተማሪ ወደሌላ ቦታ ለስራ ሲሄድ የምስክር ወረቀት አልነበረውም። ደብረ ጥበብ ለመማር ማረጋገጫ የተዋናይ ዋርካ አክናፍ ስንት ነው ተብሎ ይጠየቃል። 6 ብሎ ከመለሰ በትክክል መማሩ ይረጋገጣል። የምስክር ወረቀቱ እኒህ ሲሆኑ የሙያ መለኪያው ደግሞ የተዋናይ ቅኔ አጣጣል ነበር። እንደ ዛሬው የምስክር ወረቀት ግን አልነበረም። ከተማዋ በሊቁ ቅኔ ቤት ተከባለች። ታሪኩና ገሞራው ከቅኔ ቤቱ ፊት ለፊት ለእንግድነት ጠጋ አሉ። ቅኔ ቤቱ በዝምታ ተውጦ ነበር ይለናል ሐሽማል መጽሐፍ። ውድ የናርዲ ቲዩብ ተከታታዮች በሙሉ ለዛሬው ይዤላችሁ የቀረብኩት እነዚህን 3 ምዕራፎች ነው። በቀጣይ እስከምንገናኝ መልካም ጊዜ እያልኩኝ ከዛ በፊት ግን ለናርዲ ቲዩብ ቻናል አዲስ ለሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም በየዕለቱ የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክትን ይጫኑ። አይዞሽ ለምትሉኝ፣ ለምታበረታቱኝ፣ like፣ comment፣ share ለምታደርጉልኝ ምስጋናዬ ከልብ ነው። እግዚአብሔር አምላክ ሀገራችንን ይጠብቅልን፣ ሕዝባችንን ሰላም ያድርግልን እያልኩኝ እሰናበታችኋለሁ። ሀሳባችሁን የምጨምረው ነገር ካለ በ comment ስር አስቀምጡልኝ። ለሁላችሁም ታዛዥ ነኝ። የማነብላችሁ መጽሐፍ ከፈለጋችሁ በ comment ስር አስቀምጡልኝ። የምችለው ከሆነ አነባለሁ። እግዚአብሔር አምላክ ኢትዮጵያን ይጠብቅልን፣ ሀገራችንን በእውነት ሰላም ያድርግልን። እስከዛው መልካም ቆይታ። በቀጣይ በምዕራፍ 11 እስከምንገናኝ ሰላም ሁኑልኝ። ሐሽማል ከማዕበል ፈጠነ በናርዶስ በላይ።